በጠዋቱ ቅጥቀጣው በዝቷል። እኔ መነጽሬን አቀብኝ ብላኝ ነበረ። ላቀብላት እየሄድኩኝ ነው። ምን እየሰሩ እንደሆነ እስኪ እንያቸው። ምንድን ነው ቅጥቀጣው?
ፀሐዩ እንዴት ነው? በእናትሽ አየሽው? ጌሾ በጣም እንትን ይላል። በጣም ቆንጆ ሆኖ ተልኮልኛል። ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንዴት ከረማችሁ? እንዴት ነው በዓሉ? እየደረሰ ነው። ጉድ ጉድ እያላችሁ ነው ወይ? እኔ አሁን እዚህ ጋር ሽሮ ለምሳ እየሰራው ነበረ። ምርዬ መታ የበቀደሙን ደፍድፌ ነበር ከትናንት ወዲያ ድፍድፍ። እኔ አሁን ነጭ ጠላ ብቻ ነው የማደርገው ለበዓል። እሱን ደፍድፌ ነበር። ዛሬ ሶስተኛው ቀን ነው። ካልቀመስኩ ብላ ጨቅጭቃኝ ነበረ።
እንዴ ታዲያ እንትናችን አይደል እንዴ?
ባህላችን።
ባህላችን ነው። እኔ እንጃ አላውቅም፣ ግን ሁሌ ታስቀምሽኛለሽ።
አዎ፣ ድፍድፉን ከቀመሽ በኋላ ትነግሪኛለሽ። ምን የጎደለው ነገር አለ፣ ይሄ በዝቷል፣ ይሄ አንሷል ብለሽ ትነግሪኛለሽ። አስቀምስሻለሁ።
እኔ እሱን አላውቅም፣ ግን ብዙ ሰዎች አሉ ለመቅመስ የተሰለፉ። አሁን እኔም ብቻዬን አታጋፍጭኝ።
ታዲያ አንቺ እኮ ነሽ ደግሞ በስኒ ይዛ እኮ ነው ጉብ ብላ በማንኪያ የምትልሰው እንደ ማር።
ከልጅነቴ ነው ያስለመድሽኝ።
ስለዚህ አሁን ይሄንን ሽሮ ልስራ።
አዎ።
ሽሮ ልስራና ከዛ በኋላ ድፍድፉን አስቀምሳለሁኝ። በቀደም እንዳሳየኋችሁ ጌሾ ከቤት መጥቶልኝ እሱን ስቀረጣጥፍ አሳይቻቸዋለሁኝ እና ደርቆልኝ ጥንስሱን ጠንስሼ ሁሉን ነገር አሳያቸዋለሁ ብዬ ነበረ። በመሀል
አልተሳካም።
አልተሳካልኝም። የጠላ ሁኔታ ሳይሆን ያልተሳካልኝ እኔ
ፕሮግራሙ።
ፕሮግራሙ እንትን አለብኝ። ግን ያው እየጠነሰስኩኝ እየደፈደፍኩኝ ማሳየት ነበረብኝ። አሁን ግን ደፍድፌዋለሁኝ፣ አሳያቸዋለሁ። ድፍድፉን ደግሞ እንዲቀምሱ ሰጣቸዋለሁ። ከዛ በኋላ ለእናንተ ጠላው ደርሶ ሲጠጣ አሳያቸዋለሁ።
ለበዓሉ።
ለበዓሉ እኔ filter ነው የማደርገው፣ የነጭ ጠላ filter። ነጭ ጠላ ይሁን እንጂ ግን እንደዚህ ሲታይ ጠጅ ነው የሚመስለው።
ምንድነው ልዩነቱ? Filter እና ሙሌት ነው የሚባለው?
አዎ፣ filter ማለት እንትኑን ድፍድፉን ታቀጥኝና በማጣሪያ ከረጢት ድፍድፉን ታደርጊያለሽ። እሱ ነው የሚንጠባጠበው።
ሰዓት ይፈጃል።
አዎ፣ በጣም ቆንጆ ነው።
እያማሰልሽው?
እየተጨመቀ እየተማሰለ እሱ ነው የሚጠራቀመው። ሙሌት ደግሞ ያው ድፍድፉ ሲፈላልሽ የምትፈልጊውን ውሃ እዛው እንትን ላይ ትጨምሪዋለሽ።
ከዛ ታቀሪዋለሽ።
ይጠላል። እሱ አንድ ቀን ሲያድር ራሱ ይጠላል። ከዛ ካተላው ላይ አተላ ነው የሚሆነው። ከዛ በኋላ ጠላው ከእንትን ካለ በኋላ ጠላውን ካተላው ትለይና አተላውን ታፈሸዋለሽ። ከፈለግሽ ደግሞ ቅራሬ ከፈለግሽ ጨምረሽ ቅራሬ ይሆናል።
የእንትኑ ቅራሬ የለውም ማለት ነው የፊልተሩ?
አለው። እሱም ማድረግ ይቻላል። ድፍድፉን ማነው ጠላውን filter ኡን ካነሳሽ በኋላ እዛ ከረጢቱ ላይ የሚቀረውን ውሃ መሙላት ይቻላል። አለበለዚያ ደግሞ እዛው ላይ ደግሞ እንደገና ውሃ ትጨምሪና ትቀንሽ ከቃላቶቹ ጠፉብኝ። ከማጣሪያው ከከረጢቱ ላይ ታነሽና እንደገና ትንሽ ውሃ ጨምረሽ ታጠምጂዋለሽ። እንደገና አጥምደሽ ሁለተኛው ዙር ቅራሪ ይባላል።
ጠላ ከባድ ስራ ይመስለኛል።
ከባድም አይደለም። ያው እሳት ላይ ብዙ ሰዓት እሳት ይፈልጋል። ዕጣን አመጣሽልኝ?
ነው።
ቡና ታፈይልኝ ነው?
አይ፣ ቡና እንኳን ላፈላልሽ አይደለም፣ ግን አታዩም?
እቅድ የለሽም?
አየሩ ጭልምልም ብሎ።
በጣም ቀፈፍ ብሎታል። ዕጣን ያሟሙቃል አይደል? ከቡና ጋር ሲሆን ነው።
ትንሽ ሞቅ ያርገን ብለን ነው ሽሮአችን እስከምትደርስ።
ማጨሻዬን አየሽ?
ሽሮ ራሱ እንደሆነ ተናግረሻል።
አይ፣ አንቺ መጣሽና ድፍድፍ አምጪ አልሽኝ። አይ፣ ምሳ እንስራ መጀመሪያ አልኩሽ። ድፍድፍ ስትይኝ ወደ ስራዬ ልጨርስና እሰጥሻለሁ አልኩሽ። ከዛ ማበረታቻ ነው መሰለኝ ዕጣን አምጥተሽ ቁጭ አደረግሽ።
ቶሎ እንድትጨርሽ እኮ ነው።
እሺ፣ እሳት ግን አሳንሰሻታል። ቦለለለል አላለች።
ልጨምርበት?
አዎ፣ እሳት ስትፈልግ እሳት ትፈልጋለች። እንዲህ መሀል ላይ አድርገሽ።
ይኸው ድፍድፋችን እንደዚህ ሆኖልናል። እስኪ ልየው አሁን በደንብ ጌሾና ብቅሉ መዋሃዱ ልየው። ትንሽ መፍላት ይቀረዋል።
ሲፈላ እንዴት ነው?
ቅዝቃዜ ራሱ እንደ ተጣደ እንትን ተክተክተክ ይላል። ተብላልቷል። ያው እንግዲህ እኔ እጄን ታጥቤ ነው የገባሁበት። ድፍድፋችን ብዙ ስለሆነ አይሸትሽም ርዬ?
ጌሾ ምኑ
ደስ ነው የሚለው። አሁን ቶሎ የማይፈላበት ምክንያት ቅዝቃዜ ስለሆነ እኛ ቤት ውስጥ ከሰል ምናምን እያቀጣጠልን ነው እንትን የምንለው ያለ ነው።
ይሄ ማለት የጠላ ቂጣው ባለፈው ስንቆራርጥ የነበረው
እንደ እንጀራ ጋግሬ ማለት ነው። ማሳየት ነበረብኝ፣ ግን ያው ትንሽ
ሌላ ጊዜ ታሳያለሽ በሰፊው።
በሰፊው። አንቺን ስድር ይሻላል።
አይሻልሽም?
አንቺን ስድርማ ጠጁ አይቀርም፣ ጠላው አይቀርም። በባህላዊ ነው ምድርሽ እንጂ ይሄ ዘመናዊ ሆቴል ውስጥ ምናምን አይሆንም። ቤቴ ድንኳን ጥዬ
ሰጭናለሽ ግን አይደል?
የእድር ድንኳን አመጣና
ያ እንትኑ
ሸራው ከዛ በጣም ትልቅ አድርገን ወይ ኳስ ሜዳ እንከራይ እንደ እዛ አዲስ ሰፈሩ።
ኧረ ተይ ተይ ተይ።
አጓጓውሽ አይደል? ይሄ አሁን ዛሬ እንደዚህ ይውልና ማታ፣ ነገ ማታ ላይ ስንት ነው የተረኩት?
ሊሰጠን ነው።
ነገ ማታ ላይ እንትን አደርገዋለሁ፣ አጠምደዋለሁ።
ግን ተለቅ ባለቃ አይሻልም ነበር?
ምን ልስጥሽ? ኧረ ተይ ተይ ተይ፣ እስቲ ይሄንኑ ጨርሽ።
መቼ ነው የሚሞላው? እሺ።
የሚሞላ ሳይሆን ማጠምደው ነገ ማታ። ይሄ ጤፍ፣ ዳጉሳ እና ማሽላ አንድ ላይ የተቦካ ነው። ተቦክቶ የተጋገረ ማለት ነው።
ቂጣው ማለት ጥንስስም አለው።
ጥንስሱማ ጌሾና ብቅል ነው።
ተጠነሰሰ ማለት በውሃ ነው የሚደረገው።
እንዴት ቅጠሉ ጌሾ? አዎ፣ ቅጠሉ ጌሾ ይወቀጥና በውሃ ይጠነሰሳል። ከዛ ራሱ ይፈላል 3 ቀን ሲቀመጥ። እጣኗን ትኩረት ሰተሽባታል አይደል?
አዎ፣ እኔ እኮ እጣን እወዳለሁ።
እጣኑን ነው የምትወጂው? እጣን ማጨሻዬን ነው እንትን ነው የወደድሽ?
ሁሉ አይን ውስጥ ገባችብሻ።
አንቺ ነሽ እንዳትሰብሪብኝ አደራሽ።
ይኸውላችሁ እንግዲህ ምሳው ሳይደርስ እኔ ድፍድፌን ይዤ ቁጭ ብያለሁ።
ቅመሽውና ንገሪና። ብዙ ቀማሾች አሉ ብለሻል ደግሞ አይደል? ብዙ ቀማሾችን ሁሉ አዙረሽ አስቀምሰሽ ምን ጎደለው?
እንብላ እንግዲህ።
ያው እንግዲህ መልኩ እንደዚህ ነው። ድፍድፍ ሲሆን ሲያዩት እንደዚህ ይመስላል።
እንኪ ቅመሽ፣ እውነት በጣም አሪፍ ነው።
መፍላት ነው የሚቀረው እንጂ ጌሾም አለው ብቅሉም አለው። በቃ መፍላት ነው የሚቀረው። በቃ ይሄ ሲፈላ ወደ ጠላነት መቀየር ነው።
እኔ አሁን ብትጠይቂኝ አላውቀውም
አለው እንጂ
የቱ የቱ ጣዕሙ እንደሆነ አላውቅም።
ቀዝቀዝ አለ እንጂ ቆንጆ ነው።
የጌሾ ጣዕሙን አውቀዋለሁ። ሌላ ብቅሉን አላውቅም፣ ምን አይነት ጣዕም እንዳለ።
ብቅል ሲበዛ ማርማር ይላል። ሲበዛ ጌሾ ሲበዛ ደግሞ ኃይለኛ ነው የሚሆነው።
የሆነ ቁምጥጥ ነገር ቁምጥጥ ስልሽ የሆነ ወደ ውስጥ ታስገቢው ጉምዝዝ
አይ። ኃይለኛ በቃ ወደ አፍንጫሽን ራሱን እንትን ይልሻል።
እንደ መሰንፈጥ ነው።
አዎ፣ ጎበዝ ጎበዝ ጎበዝ። እና እኛ እናታችን ነፍሷን ይማረውና ጠላ ስትጠምቅ፣ ጌሾ ስትወቅጥ ሁሉንም ስር ስሯ ሆነን እያገዝናት፣ ቂጣ ስትጋግር ቆራርሱ ስትለን አንድ ቆራርሰን አንድ ወደ አይ አንቺም እኮ ቁጭ ብለሽ ስትበይ ነበር ቂጣ።
አላገዝንም?
እኔ እንደውም ቁጭ ብለሽ ስትቆራርሽ ስትበይ ምናምን የራሴን የድሮውን ትዝታ ነው ያመጣሽብኝ። ቁጭ ብለን ቂጣ ቆራርሱ ሲባል ቆራርሰን አንድ ወደ አፍ እናደርጋለን፣ ቆርሳለን።
ይጣፍጣል እኮ ቂጣው።
በጣም። የእናቴ ጠላ ደግሞ ተጠጥቶ አይጠገብም። በጣም እያየሻት ሽሮ ተጠብሶ።
የመጥበሻ ሽሮ ነው።
የመጥበሻ ሽሮ። እንደዚህ ሽሮዋን ውሃ ሳትጨምሪ ሲያስቸኩልሽ እባካችሁን ምሳ ከምትይ ብድግ ብለሽ ስቶቭሽ ላይ እንደዚህ ዘይትሽን ጋል አድርገሽ ጥብስ ማድረግ፣ ሽንኩርትሽን ካበሰልሽ በኋላ ማለት ነው።
ከዛ ውሃ መከለስ ነው።
አዎ፣ ሽንኩርት አልፈልግም ካልሽ ደግሞ ራሱ ሽሮ ሽንኩርት አለው፣ ነጭ ሽንኩርት አለ፣ ሁሉ ነገር አብሬ ሳስፈጭ ሁሉ ነገር አብሮ አለው። ጣድ አድርገሽ
ፈላ ወጣ ነው።
አዎ፣ ብልት ወዲያ። አሁን እቺ ውሃ የፈላ ውሃ አለኝ፣ ከልሳታለሁ። ጠብ ጠብ እያረኩኝ ጊዜ አትፈጅም።
ሽሮ ፈሰስ ነው።
ሽሮ ፈሰስ። ይሻት ምሪት።
ሽሮዬ።
ሽሮዬ፣ ሽሮዬ፣ ሽሮዬ።
አስማም አፍጠነችው ካሜራውን።
በጣም ቆንጆ ሆና ተንተክትካለች። ተይ ተይ አትርጪኝ። ተይ ያታለሽ እንደዚህ ሆናለች። ማባያ ደግሞ ልዩ ማባያ አዘጋጅተንላታል።
ምንድን ነው?
ሽሮዬ ነገሩን አዳረሱ እኮ። ይኸው በር ተዘግታ የምታጨበጭብ የሚባለውን እንቆቅልሽ ድሮ ታውቂያለሽ? ልጅ ሆነን።
የምታጨበጭብ ነው። በሯን ዘግታ
የምታጨበጭብ አይደለም የሚባለው።
እስክስታ የምትመታ ነው ምናምን።
እስክስታ ነው እንጃ ጠፋብኝ። እሷ ማለት እንግዲህ እሷ ናት።
እሷ ማለት እሷ ናት።
እቺ ናት። ይሄው እዚህ ጋር ደግሞ አሁን ለብርዱ ብርዱ ሲጠፋ ደግሞ ጉንፋን ሲያማችሁ እንደዚህ ያያችሁ ቃሪያ ድቀቅ አድርጋችሁ ቀይ ሽንኩርት፣ እዚህ ጋር ነጭ ሽንኩርትና ዝንጅብል አብሮ የተፈጫለኝ እንደዚህ አድርጌ።
ጨው አድርጌልሻለሁ።
አዎ ጨው አለው። ለምርዬ ዛሬ ከሽሮ ጋራ እቺ ናት ምሳዋ። እዚህ ጋር ትንሽ ዘይት እንጨምራለን።
ተይ ግን ስሜን አታጥፊ። እኔ ብቻ ነው የምበላው። አሰይ ሽታው።
እንደዚህ ደስ አትልም? እቺ ከሽሮ ጋራ ስንግ ይዞ
ከመታገል
ይሄ ከማለት እችን በእንጀራ ጠቅለል እያደረጉ በጣም ቆንጆ ናት።
በይ አሁን ጨልፊና እንብላ።
እሺ።
ምሳው ደረሰች።
ይኸው ምርዬ፣ ይኸው ቆንጆ አድርጌ።
ፈጣን ምሳ።
አዎ፣ ሳትቀሰቅስብሽ በላ በላ አድርጌ ትኩሷን አድርግልሽ።
ኧረ ትኩስ ነው ይሄ።
ይሄም ትኩስ ነው፣ ግን ለአንቺ ደስ ብሎሽ እንድትበይ።
በቃ በቃ፣ እኔ እኮ ጠገብኩኝ።
በምን? በአይን በአይን?
ኧረ ምን በአይን፣ በድፍድፉ። እውነት ለካ እህል ነው አይደል?
ታዲያ።
እውነት እኔ ጠገብኩኝ።
ይኸውላችሁ፣ ይኸው ማጠብ ነው የቀራት። ይኸው እንደዚህ አድርጋ ይሄ በጣም የሚጣፍጥ ድፍድፍ ነው። እንዴት አድርጌ እንደው እንዴት አድርጌ ላቅምሳችሁ እንጂ በጣም ነው የሚጣፍጠው።
በይ ባርኪልንና እንብላ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ። የተባረከ የተቀደሰ ምሳ ያርግልን።
አሜን።
ይሄ እንግዲህ ላጉርስሽ ወይስ ለራሴ ልጉረስ?
ኧረ እበላለሁ።
ራስሽ።
አዎ።
ይኸው እንደዚህ ሽሯችን፣ ትኩሷ ሽሯችን ከመጥበሻውም አልወጣችም።
አንቺ ቅመሽ።
እቺ ደግሞ የሽሮ ማባያችን እንደዚህ ሆና ደርሳለች። በጣም ቆንጆ ሆኗል። ቤስቲ።
ዛሬ እንግዲህ ድፍድፍ ቀመሳችን።
አንድ የሻይ ስኒ ነው የጨረሰችው።
እኔ እኮ ጠላውን አልጠጣም። ከዛ ሂሳብ ላይ አስቢልኝ።
በጣም ደግሞ ደስ የሚለው እሸት፣ በቃ እሸት እሸት እሸት፣ የበቆሎ እሸትም የሽምብራ እሸትም ሲበላ ይጣፍጣል አይደል?
አዎ።
እንደሱ ማለት ነው። እሸት እሸት ይላል። እንግዲህ ጠላው ደርሶ ደግሞ ለእንቁጣጣሽ።
ለእንቁጣጣሽ።
እንቁጣጣሽ አለ የሚባለው እንዴ?
አዎ፣ አንቺ ፋሲካ ያልሽ መስሎኝ እኮ ነው።
መለወጫ። ለእንቁጣጣሽ ጠላውን አሳያቸዋለሁ። ይህንን ስለተከታተላችሁኝ በጣም አመሰግናለሁ። የጠላውን ሙሉ አሰራር ስላላሳየኋችሁ
ይቅርታ።
ይቅርታ ጠይቃለሁ። እውነት በጣም አንገብጋቢ ጉዳይ ገጥሞን ነው።
ታሳያለሽ። አንድ ቀን።
ለዚህ ነው በመሀል በመሀል ከእንትኑ ስመለስ ነው ይህንን የምሰራው። ማታ ላይ አይመችም። ለዛ ነው ያላሳየኋችሁ።
ከጌሾ አቀረጣጠፍ ጀምሬ ነበረ እኔ ይቀጥላል ብዬ፣ ግን አልተሳካም እና ስለዚህ ይቅርታ ጠይቃለሁኝ። አጋጣሚ ሆኖ የሆነ በዓል፣ የሆነ አመታዊ ክብረ በዓል ሲኖር
እንዴ ለምን በቃ አንዳንዴ ሲያምርሽ አትጠምቂም?
እሺ፣ እንደሱ አደርጋለሁኝ። ለዛሬ ይህን ስለተከታተላችሁኝ አመሰግናለሁ። ቻው፣ ወዳችኋለሁ።